ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ከዕለቱ ዜናዎች በተጨማሪ ዕለቱ በታሪክ ውስጥን ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ እንደምን ሰንብታችኋል? ዛሬ ዕለቱ May 16 ቀን 2022 ዓመተ ምህረት ነው። እንደተለመደው ዕለቱን በታሪክ ውስጥን በማስቀደም ወደ ዕለታዊ ዜናዎቻችን እንመራችኋለን። በቅድሚያ የምንወስዳችሁ ወደ 1871 ዓመተ ምህረት ነው። በዚህች ዕለት 1871 ዓመተ ምህረት የብሪቲሽ ኮሎምቢያ ግዛት የካናዳ ስድስተኛዋ ጠቅላይ ግዛት ሆና ተቀላቀለች። 1929 የመጀመሪያው የአሜሪካ Academy Awards፣ በተለምዶ ኦስካር ተብሎ የሚታወቀው ሽልማት በሎስ አንጀለስ ሆሊውድ ሩዝቬልት ሆቴል ተሰጠ። Wings የተሰኘው ፊልም የምርጥ ፊልም ሽልማት ሲቀዳጅ፣ ኤሚል ጄንጊንስ ደግሞ የምርጥ አክተርነት ሽልማትን አግኝቷል። ጄኔት ጋይኖር የመጀመሪያዋ ሴት ተዋናይት ሆና የመጀመሪያውን የኦስካር Academy Awards ተቀብላለች። ይህ የሆነው በ1929 ዓመተ ምህረት በዛሬዋ ዕለት ነበር። 1975 ጃፓናዊቷ ጁንኮ ታቢ ተራራ ወጪ የኤቨረስት ተራራ አናት ላይ በመውጣት የመጀመሪያዋ ሴት ሆና በታሪክ ተመዘገበች። በመቀጠልም በሁሉም አህጉራት ያሉ ታላላቅ ተራራዎችን በመውጣት ሪከርዷን አስቀጥላለች። ኤቨረስት ተራራ ለመጀመሪያ ጊዜ በጃፓናዊቷ ጁንኮ ታቢ የተደፈረው በዚህች ዕለት 1975 ዓመተ ምህረት ነበር። 1997 የኔቶ 16 ሀገራት ከሩሲያ ጋር ታሪካዊ ስምምነት ተፈራረሙ። ስምምነቱ ሞስኮ በኔቶ ውስጥ የማይቆጠር ድምፅ እንዲኖራት ያደርጋል። ይህ የሆነው በ1997 በዚህች ዕለት ነበር። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዛሬ ያዘጋጀናቸው፦ ትውልደ ኢትዮጵያዊ እስራኤላዊ ታዋቂ ድምፃዊና ሙዚቀኛ ጊሊ ያለው ትላንት በቶሮንቶ ሪቫይቫል ባር ድንቅ ዝግጅቱን አቀረበ። በካናዳ ታላቁ የሙዚቃ ሽልማት Juno Awards ተካሄደ። የኢትዮጵያ ማህበር ዋና ጽሕፈት ቤት በአዲስ መልክ ሊታደስ መሆኑና መጪው የኢትዮጵያ አዲስ ዓመትም በክሪስቲ ፒትስ ፓርክ ለ2 ቀናት ሊከበር እንደሆነ ተገለጸ። ሰሞኑን በኒውዮርክ ግዛት ባፋሎ ከተማ አንድ ነጭ ታጣቂ ጥቁሮች የሚበረክቱበት መገበያያ ስፍራ ገብቶ ጥቃት ፈጽሞ 10 ሰዎችን ገድሏል።
ኢትዮጵያ ማህበር በቶሮንቶና አካባቢው በመጪው እሁድ May 22 ቀን ከሰዓት በኋላ ከ2 ሰዓት ጀምሮ የአባላት ስብሰባ ያደርጋል።
የኢትዮጵያ ማህበር ዋና ጽሕፈት ቤት በአዲስ መልክ ሊታደስ መሆኑና መጪው የኢትዮጵያ አዲስ ዓመትም በክሪስቲ ፒትስ ፓርክ ለሁለተኛ ቀናት ሊከበር እንደሆነ ተገለጸ። የኢትዮጵያ ማህበር በመጪው እሁድ May 22 ቀን 2022 ከ2 PM ጀምሮ በ201 ሞናርክ በሚገኘው የቡልጋሪያ ቤተክርስቲያን አዳራሽ መሆኑን ለመግለጽ በጠራው ጋዜጣዊ መግለጫ አስታውቋል።
በመጀመሪያ ስብሰባ ጠርተናል። ለመጀመሪያ ጊዜ ከኮቪድ በኋላ መሆኑ ነው እና በዚህ ላይ እንግዲህ ሙሉ ትብብር እንፈልጋለን። የማህበራችን አባላት እስከ ዛሬ ድረስ ብዙ አመርቂ ሁኔታዎች አላየንም። ግን ከዛ በኋላ ደግሞ የኮቪድ ሁኔታ አላመቻቸም፣ ልንገናኝ አልቻልንም። በተቻለ መጠን የማህበራችን አባላት በተቻለ መጠን ሁላችሁም መቼም አንዳንድ ሰው የሚያጋጥመው አይታወቅም፣ ግን ቢሆንም ስብሰባ እንድትገኙልን በጣም በጣም አድርገን አበክሬ ልጠይቅ እሞክራለሁ።
እንደ ማህበሩ አመራሮች አቶ አለማየሁ አስፋው፣ አቶ ተክለ ሚካኤል አበበና አቶ ደምሰው ተፈሪ ገለጻ የኢትዮጵያ ማህበር ከመንግስት ባገኘው የ96 ሺህ ዶላር ድጋፍ ህንፃውን በማደስ ለአገልግሎት ምቹ የማድረግ ስራ በቅርቡ እንደሚጀምርና ስራውም ለኮንትራክተሮች መሰጠቱን ገልጿል። በተያያዘም ከ2 ዓመታት በላይ ተቋርጦ የነበረውና ባለፈው ዓመት ከአዲስ ቅኝት ሚዲያ ጋር በመተባበር በዙም የተካሄደውን የኢትዮጵያ ቀን ዘንድሮ ማለትም በመጪው መስከረም በሚከበረው የኢትዮጵያውያን የ2015 አዲስ ዓመት በብሉርና ክርስቲ ፒትስ መናፈሻ ይካሄዳል። መጪው ዝግጅት ለመጀመሪያ ጊዜ ቅዳሜና እሁድ እንደሚካሄድ አመራሮቹ ገልጸዋል። በዚህና በሌሎችም ጉዳዮች ላይ ለመነጋገር በ201 ሞናርክ ፓርክ የፊታችን እሁድ ስብሰባ ጠርቷል። የኢትዮጵያ ማህበር በቶሮንቶና አካባቢው።
ለረጅም ጊዜያት በኮቪድ ምክንያት ስብሰባ ሳናካሄድ ቆይተናል። እንደሚታወቀው አሁን ነው ከኮቪድ ነጻ የሆነ መሰባሰብ እድል የተሰጠው። ስለዚህ ያን አጋጣሚ ተጠቅመን May 22 ቀን ስብሰባ እንዲካሄድ ተወስኗል። ስብሰባውም የሚካሄደው ሞናርክ 201 በሚገኘው የቡልጋሪያ ቤተክርስቲያን አዳራሽ ውስጥ ይሆናል። ሰዓቱ ከቀኑ 2 ሰዓት ጀምሮ እስከ ሚያልቅበት ድረስ የሚካሄድ ይሆናል ማለት ነው። ስለዚህ ስብሰባው ብዙ ሀሳቦች መለዋወጥ የሚኖርበት፣ ብዙ መነጋገር የምንችልበት ሊሆን ስለሚገባው በተቻለ መጠን አባላት ሆኖም ወይም ሌሎች ከዚያ በፊት የክፍያ አገልግሎት ያቋረጡም ቢሆን በስብሰባው ላይ እንዲገኙ ጥሪ እናደርጋለን። ስለዚህ በተቻለ መጠን ያን ስብሰባ ውጤታማ ለማድረግ ሁላችንም የበኩላችን ጥረት እንድናደርግ ማሳሰብ እፈልጋለሁ።
Welcome to Revival Bar. There we go.
ትውልደ ኢትዮጵያዊው እስራኤላዊ ታዋቂ ድምፃዊና ሙዚቀኛ ጊሊ ያለው ትላንት በቶሮንቶ ሪቫይቫል ባር ድንቅ ዝግጅቱን አቀረበ። በእስራኤል እጅግ ስመጥሩ የሆነውና በመላው ዓለም ስሙ እየገነነ የመጣው እስራኤላዊ ኢትዮጵያዊ አይሁድ ጊሊ ያለው ትላንት በቶሮንቶ ሁለተኛ ስራውን ኮሌጅ ስትሪት በሚገኘው ሪቫይቫል ባር ሲያቀርብ ከአድናቂዎቹ የሞቀ አቀባበል ተደርጎለታል። መነሻውን የኢትዮጵያ ሙዚቃ ያደረገው ጊሊ በ soul፣ funk፣ በጃዝና ሌሎችም ስልቶች ስራዎቹን ያቀርባል። ጊሊ ሙዚቃዎቹን የራሱን ታሪክ መሰረት አድርጎ እንደሚጽፋቸው ገልጿል። በ1977 የኢትዮጵያ ረሃብ ወቅት የኢትዮጵያ አይሁዶችን ከሱዳን ወደ እስራኤል በወሰደው ኦፕሬሽን ሞሰስ በሚባለው ዘመቻ ወደ እስራኤል የገባው ጊሊ አማርኛን ዳግም ተምሮ አሁን ስራዎቹን በአማርኛ፣ በሂብሩና በእንግሊዝኛ የሚያቀርብ ሲሆን ከኢትዮጵያ ሙዚቃዎች የፀሐዬ ዮሐንስ፣ የአረጋኸኝ ወራሽ፣ የማህሙድ አህመድና የአለማየሁ እሸቴን ስራዎች በትላንትናው ዝግጅቱ አቅርበዋል። ጊሊ ያለውን ወደ ቶሮንቶ የጋበዘው የአሽካናዚ አይሁዶች ማህበር በርካታ ትውልደ ኢትዮጵያዊ ቤተ እስራኤል ሙዚቀኞችንም አስመጥቷል። ስለዚሁ የአፍሪካ ሙዚቃ ፕሮሞተሯ ናዲን ይህን ብላለች።
So this artist, Gili Yalo, it's very interesting. Ashkenazi is an organization that has been bringing a lot of artists into Canada from different parts of the Jewish diaspora.
ጊሊ ያለው በትላንትናው ኮንሰርቱ ከአድናቂዎቹ ያገኘው አቀባበል ከሰሞኑ በሰፊው ይዘን እንመለሳለን።
Mes jours comme
ከዚሁ ከሙዚቃ ዜና ሳንወጣ ትናንት በካናዳ ታላቁ የሙዚቃ ሽልማት ጁኖ አዋርድስ ተካሄደ። 51ኛው የጁኖ አዋርድስ ትላንት ሲካሄድ በኮቪድ-19 ወረርሽኝ ምክንያት ተገቶ የነበረውን የ live ሙዚቃ ሕይወት ዘርቶበታል። በተጨማሪም ከእይታ ውጭ የቆዩ አዳዲስ የካናዳ የሙዚቃ ተሰጥኦዎችንም ለአደባባይ አብቅቷል። የሞንትሪያሏ ቻርሎቴ ካርዲን የዚህ ዓመት ጁኖ አዋርድስ ዋነኛ ኮከብ ስትሆን እንዲሁም የቶሮንቶ ሬጀንት ፓርክስ አርቲስቶችም ትልቅ ተሳትፎ አድርገዋል። ሙስጣፋ የተባለው ተወዳጅ ድምፃዊም የሽልማቱ አይን ካረፈባቸው መካከል አንዱ ነው። ሰሞኑን በኒውዮርክ ግዛት በፋሎ ከተማ አንድ ነጭ ታጣቂ ጥቁሮች በሚበዙበት መገበያያ ስፍራ ገብቶ ጥቃት ፈጽሞ 10 ሰዎችን ገድሏል። ይህ ተጠርጣሪ 18 ዓመቱ ሲሆን ፔተን ጌንድሮን ይባላል። ጥቃቱን 320 ኪሎ ሜትር ተጉዞ መጥቶ መፈጸሙን ፖሊስ ገልጿል። አሜሪካዊው ታጣቂ ጥቁሮችን ብቻ ነጥሎ ጥቃት መፈጸሙ ተነግሯል። ጥቃቱ በዘረኝነት መንፈስ የተፈጸመ ሊሆን ይችላል በሚልም ምርመራ እየተደረገበት ነው። የበፋሎ ከተማ ከንቲባ ባይረን ብራውን ተጠርጣሪው የቻለውን ያክል የጥቁር ነፍስ ለማጥፋት ነው የመጣው ብለዋል። ግለሰቡ ከጥቃቱ በኋላ በቁጥጥር ስር የዋለ ሲሆን ጥቃቱን አልፈጸምኩም ሲል ቃሉን ሰጥቷል። የአሜሪካው ፕሬዝዳንት ጆ ባይደን ምንም እንኳን ምርመራው ባይጠናቀቅም ይህን ዘረኛ ጥቃት እቃወማለሁ ማለታቸውን ቢቢሲ ዘግቧል። በሌላ በኩል ትላንት እሁድ አንድ የታጠቀ ሰው በደቡባዊ ካሊፎርኒያ ቤተክርስቲያን ውስጥ ተኩስ ከፍቶ አንድ ሰው ገድሎ አምስት ሰዎች አቁስሏል። አራቱ ሰዎች በጽኑ የቆሰሉ ናቸው። ተጠርጣሪው እድሜው በ60ዎቹ ሲሆን አሁን ላይ በፖሊስ ቁጥጥር ስር ይገኛል። የሶማሊያ ፌዴራል ፓርላማ ሐሰን ሼክ መሐመድን የሀገሪቱ 10ኛ ፕሬዝዳንት አድርጎ መርጧል። አዲሱ ፕሬዝዳንት እንደ አውሮፓውያን አቆጣጠር ከመስከረም 2012 እስከ የካቲት 16 2017 ድረስ በፕሬዝዳንትነት አገልግለዋል። ሐሰን ሼክ መሐመድ ተሰናባቹን ፕሬዝዳንት መሐመድ አብዱላሂ ፈርማጆን በማሸነፍ በሶማሊያ ታሪክ ለሁለት ጊዜ ፕሬዝዳንት ሆነው የተመረጡ የመጀመሪያው ሰው መሆን ችለዋል። ለዕለቱ ያልነው የእስካሁኑ ነበረ። ዝግጅቶቻችንን like፣ share፣ subscribe ማድረግን አትርሱ። ሰናይ ቀን ይሆንላችሁ።